እዛው ወጥቼ በቆምኩበት ስፍራ ላይ ወዴትና ወዴት እንደሚሄድ ግራ ተጋብቼ ሳለሁ ድንገት አንድ ነገር ተመለከትኩ። እሱም እንድኖርባት ከተሰጠችኝ ክፍል ፊት ለፊት መደዳ ያሉ ክፍሎች ውስጥ እየዞርኩኝ እያንኳኳሁኝ እየወጡ እንዲያናግሩኝና ከእነሱ ጋር ግብ ግብ ተያይዞ ሊሆን የሚችለውን ነገር መጠባበቅ። በዚህ ሁኔታ ራሴን መቆጣጠር እስከሚያቅተኝ ድረስ በውስጤ ባለኝ ግፊት ቀጥ ብዬ የመጀመሪያውን ክፍል ሄድኩና አንኳኳሁ። ረዘም ያሉ ሰዓታቶችን አንኳኳ። ቢሆንም ግን ሊወጣ የሚችል ሰው ማንም አልነበረም። ደጋገምኩና አንኳኳሁ። ምንም ሊወጣ የሚችል ሰው አጣሁ። በስተመጨረሻ ድረስ ጊዜ ያለኝን ያህል በሩን በኃይል ገፍቼ ከፈትኩት። ብከፍተውም ግን ከውስጡ ሊወጣ የሚችል ሰው እንደጠበቅኩት ሆኖ አላገኘሁትም። ባዶ፣ ምንም ነገር የሌለበት ክፍል ሆነ። ብቻ በቤት ውስጥ እስከ ወገብ የሚደርስ ገንዳ ተገጥሞለታል። በዚሁ ገንዳ ላይ ትንሽ ስስ የሆነች ሽፋን ተሸፍናለች። ሽፋኗ ሰርከለፈስ ትባላለች። እቺ ሰርከለፈስ የምትባሏ ሽፋን ከአጽም በተፈጨ የምትሰራ ነች። ታጣጣፊ ነገር ነች። እሷን አጣጠፍኩና አነሳሁኝ። በገንዳ ውስጥ የሞላ ነገር አንድ አስከፊ ነገር ተመለከትኩ። እሱም በጣም በአይነቱና በይዘቱ በፍጹም በአይኖቼ አይቼ የማላውቀውን ነገር ነው ያየሁት። ራቅ ራቅ ብሎ በገንዳ ውስጥ የተቆራረጡ ገና ለጋ የሆኑ የሰው ልጅ ስጋ ነበሩ። እንደገና አለፍ ብሎ ከገንዳው ባሻገር ሌላኛው ገንዳ ላይ ደግሞ የተላጩ ጠቆር ጠቆር ያሉ ህፃናቶች። እንደገና አሁንም በወዲኛው በኩል ታጥፌ ስመለከት በዛው ቤት ውስጥ በተገጠሙ ገንዳዎች ላይ ገና ትኩስ የሆነ የተቆራረጠ ሊበላ የተዘጋጀ በትሪ ያለ የህፃናቶች ስጋ። በገንዳ ውስጥ እንዲሁም የተረጫጩ ደሞች አሉ። ሁኔታው በጣም እያስገረመኝና እያስደነቀኝ ብቻ ራሴን መቆጣጠርም እስኪሳነኝ ድረስ ያየሁት ነገር እየከበደኝ ከዛ ክፍል ላይ በሀዘን ወጣሁኝ። ክፍሉን ትቼ እንደወጣሁ የሚቀጥለውን ክፍል እንደገና እንደ ወትሮው አንኳኳሁ። ቢሆንም ግን ሊከፍት የሚችል ሰው ላገኝ አልቻልኩም። እንደ ቀድሞው በሩን ገፋሁትኝ፣ እሱም ተከፈተ። እንደገባው ወትሮው እንደተለማመድኩት እንደ መጀመሪያው ክፍል የሚቀጥለውን እይታዬን በዛው ገንዳ ላይ አደረግኩ። ገንዳው ላይ እንደ ቅድም እንደተነገርኩት ሰርከለፈት የሚባለው ሽፋን ተሸፍኖ ያንን ሰርከለፈት አጣጥፌ ከፈትኩት። ልክ እንደከፈትኩት ከመጀመሪያው ትንሽ ለየት የሚል በጣም የሚያሳዝን ነገር አየሁ። እሱም ነገር የተላጩ ህፃናቶች ተነባብረው ተነባብረው እየጮሁና እየተላቀሱ ዋይ ዋይ እያሉ እጅጉን የተለየ ጩኸት እያሰሙ በገንዳው ላይ ሲሯሯጡ ተመለከትኳቸው። ሁኔታው እያሳዘነኝ ህፃናቶችን እያየሁ ይዣቸው ልወጣ ወዴትም እንደማልችል ብቻ ያየሁት ነገር ግራ አጋብቶኝ ምን እንደማደርግ ጨንቆኝ እዛው ስፍራ ላይ ትንሽ ቆየሁ። ህፃናቶችን አይቼ ዞር እንዳልኩ በጎኔ በኩል ሌላኛው ገንዳ እንደገና የተከታተፉ ገና እየተከታተፉ ያሉ ያላለቁ ህፃናቶችና ተበልተው ተበልተው እንዲሁ የተከመሩ ህፃናቶች። እንደገና ራቅ ብዬ ደግሞ በሌላኛው ገንዳ ስመለከት የአዋቂ አጥንት የሚመስል የደረቁ አጥንቶች ልክ እንደ እንጨት ተከምረው አየሁት። ብቻ ይህንን አየውና ሁኔታው በጣም እየጨነቀኝ ከወትሮው ጭንቀቴ በውስጤ በጣም እጅጉን እየበዛ ወዴትና ወዴት እንደሚሄድ ግራ እየተጋባው የኔ ሰዓት መቼ እንደሚሆን ውስጤ እያስጨነቀኝ ምንም ማድረግ ባለመቻሌ ግን ከዛው ቤት ውስጥ አሁንም ጭንቀቱ ከወትሮው እየጨመረ በዛው ጭንቀት ወጣሁ። ሌላኛው ክፍል እንደዚሁ እንደ ወትሮው አንኳኳሁ። ቢሆንም ሊከፍት የሚችል እንደ መጀመሪያው ስላልነበረ ያለኝ ገብቶ መክፈት ስለሆነ ገፋውና ከፈትኩት። ገብቼ ልክ እንደከፈትኩት መጀመሪያ እንደተመለከትኩት በፍጥነት ገንዳውን ቅድም እንዳልኩት ከመጀመሪያው እንደገለጥኩት ሰርከለፈስቱን ከገንዳው ላይ ከፍቼ ተመለከትኩ። በገንዳው ላይ ጥም ያለ ደም ሞልቷል። ደሙ ይንቀሳቀሳል። ገና ያልሞተ ጥቁር ደም፣ ከቅላቱ የተነሳ እጅጉን በጣም የሚያስፈራ የጠቆረ ደም፣ ደሙ ይንቀሳቀሳል። ቢሆንም ግን ያየሁት ደም ገና ከማየቴ በልቤ ውስጥ ትልቅ ፍራቻ ከተተብኝ። ከመጀመሪያው ካየኋቸው ይበልጥ ይህን ደም በተመለከትኩ ሰዓት ምን ልሆን እንደምችል ይባስ ነገሮች ፊት ለፊቴ ጠበው መጡብኝ። ከፊት ለፊቴ ያለውን ገንዳ እንዲህ ሆኖ ካየሁት በኋላ በጎንና በጎን ያሉትን ገንዳዎች እንደገና ተመለከትኩት። በጎንና በጎን ያሉትን ገንዳዎች ስመለከት አንድ አይነት ነገር ሞልቷቸዋል። እሱም የሰው ልጆች አጥንት ድርቅ ብለው እንዲሁ ከነስጋቸው፣ ግማሾቹ ደግሞ ስጋ ከላዩ ላይ ተገፎ ደረቅ አጥንቶች ጭቅ ብለው በገንዳው ላይ ተቀምጠዋል። አልፎ አልፎ የአዋቂ ጭንቅላቶች ተበታትነው በገንዳው ላይ አሉ። በዚህኛውም ገንዳ ላይ እንዲሁ የተመሳሰለ ነገር አለበት። ሁኔታው እጅጉን ግራ አጋብቶኝ አይ የነበረው የህፃናቶች ነበር። አሁን ደግሞ እያየሁት ያለሁት የአዋቂዎችን ጭምር አጥንቶችና ጭንቅላቶችን በተመለከትኩ ሰዓት በጣም እጅጉን ሐዘን ውስጤ እየገባ ሄደ። የኔ ሰዓታቶች ራቁብኝ። ምን እንደምሆን ብቻ እናቴ የወለደችብኝን ቀን እያሰብኩ ለምን እንደፈጠረችኝ እያማረርኩ ያንን ክፍል ጥዬ ወጣሁ። የሚቀጥለውን ክፍል ላንኳኳ ወደሚቀጥለው ክፍል እጆቼን ዘርግቼ አንኳኳሁ። ያ ክፍል ከመጀመሪያዎቹ ይልቅ የተለየ ክፍል ነው። ጫጫታ አለበት፣ እጅጉን ዋካታ የበዛበትና ብዙ ሰዎች ሲነጋገሩ የሚሰማበት ክፍል ነው። ይህንን ክፍል አብዝቼ ከድምፅ ጋር አንኳኳሁ። ሳቅና ሆታ ብቻ እንጂ ለኔ በር ሊከፍትልኝ የሚችል ሰው አጣሁ። እንደ ወትሮው በጣም እጅጉን ኃይል አብዝቼ ተስፋ በቆረጠ ማንነት በሩን በረገድኩት። በሩም ተወርውሮ ተከፈተ። በውስጡ የነበረ ጫጫታና ዋካታ ምንም ነገር ሰው በውስጡ አልነበረም። ጫጫታው ዋካታው ወዴት እንደገባና ምን ውስጥ እንደገባ ባላውቅም ግን አንዳችም ሰው አጣሁኝ። ይልቁንም በጣም ፍርሃቱ በዛብኝ። ምክንያቱም ሰዎቹ እንዴትና እንዴት ሊሰወሩ እንደቻሉ ሳስበው በጣም ግራ ተጋባሁ። እንደ ወትሮው ገንዳ ተገጥሟል። በክፍሏ ውስጥ መሃል ሜዳ ላይ ሰዎች ተሰብስበው እንደሚበሉ ነገር ሆኖ የሚገልጥ አንድ ነገር ተመለከትኩ። እሱም በቤተሰቦቻችን እንመገብበት ወይም ደግሞ ለሰዎች ሰርግ ተብሎ እንደሚታሰበው ሙዳይ አይነት ትልቅ መሶብ መሀል ላይ ቁጭ ብሏል። መሶቡ በሰበዝ እንደተሰፋ አይነት ሳይሆን ለየት ያለ በአጥንት በተፈጩ ቀለማ ቀለሞች ያሸበረቀና ለየት ያለ በውበቱ በጣም ልዩ ነው። በዚሁ ላይ ስጋ ሞልቶበታል። በመሀል ላይ ነጭ ነገር ማባያ የሚመስል ነገር አለ። እንዲሁ ቢላ ጣል ጣል ብሎበታል። በገበታው ዙሪያ ላይ የሰው ልጅ ጭንቅላት ትኩስ ደም እየፈሰሰው እንደ መቀመጫነት የሚያገለግል ይመስል ተቀምጧል። ሁኔታው በጣም እየገረመኝ ምን እየተሰራ እንዳለ ግራ እየገባኝ ከዚሁ ክፍል ከመውጣቴ በፊት እንደገና ገንዳውን ተመለከትኩት።
ገንዳውን እያየሁት አልፎ አልፎ እንዲሁ ሰው ሲደርስ ተትቶ እንደተሮጠ ብጤ የተትረከረከ የሰው ልጅ አካል ተቆራርጦ አየሁኝ በሜዳው ላይ። ገንዳውንም እንዳየሁት ከወትሮው የተለየ ነገር አልነበረውም። ብቻ ሕፃናቶች ተቆራርጠው ትኩስ ስጋ በትሪዎች ላይ ቁጭ ቁጭ ብሎ ትሪዎች እንደገና ተሸፋፍነዋል። ይህንን አየውና የወዲያኛውን ገንዳ ስመለከት ተጀምሮ ያላለቀ የሕፃናቶች ብልት ከስለት ጋር ተቀምጦ አየሁ። አሁን ከመጀመሪያው ይልቅ የከበደ በጣም ልዩ ነገር በአእምሮዬ እጅግ በዝቶ ገባብኝ። ወዴትና እንዴት ልሄድ እንደምችል በፍጹም ላውቅ አቃተኝ። ነፍሴ እጅጉን ጠበባት። ምን እንደምታደርግ፣ ለማን እንደምትናገር፣ እንዴት እንደምታመልጥ እየጨነቃት ነፍሴ ከዛ ክፍል ጥዬ ወጣሁኝ። ወደሚቀጥለው ክፍል እንደገና አደረኩ ጉዞዬን። የሚቀጥለውን ክፍል እንደ መጀመሪያው አንኳኳሁ፣ የለም። እንደገና ገፋው፣ በሩን ተወርውሮ ተከፈተ። በሩን ተወርውሮ ልክ እንደተከፈተ ገባሁ በዛ ክፍል ውስጥ። ከመጀመሪያው ይልቅ ይሄኛው ክፍል የጸዳና ቢሆንም ግን የሚያስፈራ ነገር ብቻ እንዲሁ አፍ ወጥቶ የሚናገር የሚመስል ክፍል ነው። ገንዳዎች የሉትም። ጸጥ ረጭ ያለ ክፍል ነው። በጣም እጅጉን ካየሁት ይበልጥ ይሄኛው ክፍል አስፈራኝ። ይህንን ክፍል ዝም ብዬ ትቼ ወጣሁኝ። ከዚህ በኋላ ወዴትና እንዴት ምን እንደማደርግ ግራ እየገባኝ ሳላስበው ወደ መጀመሪያ ተሰጥቶኝ ወደ ነበረች ክፍል ተመልሼ ሄድኩ። በዛችው ክፍል ገባሁ። እዛችው ክፍል እንደገባሁ ምን እንደማደርግ እንዴትና እንዴት እንደምሆን ሳስበው ጥቂት ሰዓታቶች እንደቀሩኝ የኔ እልፍታ ወይም ደግሞ ነፍሴ በእነሱ እጅ ልትበለት የምትችልበት ሰዓታቶች እየቀረቡ እንዳለ አንድ ነገር አሰብኩ። ብቻ የሆነ ነገር ትዝ አለኝ። ይህን እያሰብኩ እያለሁ በጣም ዋይ ዋይ እያለች አንድ ከሁሉ ሕፃናቶች ከፍ ያለች ሕፃን ታየኝ የነበረችዋን ሕፃን አሰብኩ። እሷን ሕፃን ልጅ ከምበላው ምግብ ላይ ማብላት፣ የሞቷ ቀን እስከደረሰች ድረስ በረሃብ የታጠፈ አንጀቷን በዚች ምግብ ለማራስ ወይም ደግሞ የተቻለኝን ያህል በዚች ምግብ ደስ ላሰኛት በሚል ያችን ሕፃንን ለማምጣት ወደ እሷ ወዳለችበት ክፍል ጉዞ አደረግኩ። እሷ ወዳለችበት ክፍል ጉዞ እንዳደረግኩኝ ግራውንም ቀኙንም ተመልክቼ ያችን ሕፃን ልጅ ከሕፃናቶች መካከል አወጣሁኝና ወደ እኔ ክፍል ወሰድኳት። ያለውን ነገር አበላኋት። በፍጥነት ያለውን ነገር አቀማምሼ እንደጨረስኩ ሕፃኗን ወደዛው ስፍራ ላይ መልሶ ማስቀመጥ፣ እዚህ በኋላ ሊሆን ያለውን ነገር በራሴ የሚመጣውን መጠበቅ ከሚል የተነሳ ሕፃኗን መለስኩና በስፍራው ላይ የሞቷን ቀን እየተጠባበቀች እዛው እንድትቀመጥ አደረግኳት። እኔም ተመልሼ የሞቴን ቀን በስፍራ ላይ እንድጠባበቅ ነፍሴ ወሰነች። ከክፍሌ ውስጥ በተሰጠችኝ አልጋ ላይ ጋደም ብዬ ተኛሁ። እዛው ተኝቼ ነገሩ እያሳሰበኝና እያስጨነቀኝ እንዴትና እንዴት እንደማደርግ እያስተዋልኩ ቢሆንም የማደርገው ነገር እንደሌለ ባስብም ግን ሳላስበው አንድ ነገር ገላገለኝ። እሱም እንቅልፍ ይዞኝ ጭልጥ አለ። እንቅልፍ ወስዶኝ ተኝቼ እስከተወሰነ ጊዜ ከቆየሁ በኋላ ድንገት ብንን ስል ሰዎች ተቀምጠው አየሁኝ። ልክ እነሱን ሰዎች እንዳየሁ አንድ ነገር ከሰዎቹ ቋንቋ ሰማሁ። ፍሬያችን ዛላችን ሰላም ነህ ሲሉኝ ደነገጥኩ። ምን ማለት እንደታሰበ ምን ሊሉ እንደፈለጉ ሊገባኝ ባልችል እንኳን ግን ሁኔታው አስደንቆኝ በአትኩሮት ተመለከትኩት። በአትኩሮት ስመለከተው ነገሩ ውስጤ ገብቶ ጥያቄ እንደፈጠረ በማስተዋል ግርምት ተመልክቶኝ አይዞህ ተጫወት አይዞህ እያለ መጀመሪያ የተናገረውን ነገር ልክ እኔ እያስተዋልኩት እንዳለሁ የሚያውቅ ይመስላል ሲናገር። ሁኔታውን ሊያስተባብለኝ በተለያየ ቋንቋ ሽፋን አደረገ። ቢሆንም ግን እኔ ሁኔታው ከውስጤ ሊወጣ አልቻለም። ወዲያውኑ የሚበላ ምግብ ለሁላችንም መጣልን። ምግቡ ለእነሱ ያልበሰለ ጥሬ ስጋ ሲሆን የኔ ግን አትክልት እንደወትሮው ነበር። አንድ ነገር አሰብኩ። ለእኔ ስጋ ያልመጣው እነሱ ያው ሀብታሞችና ብዙ ስጋ በላተኞች ስለሆኑ እኔ ደግሞ ካለሁበት ጋር የተያያዘ ስለሆነ ጭን አሰብኩና ቢሆንም ግን ያየሁትን ነገር እንዳያውቅብኝ ግዴታ መብላት ስላለብኝ ብቻ ውስጤ ፍርሃት ቢኖርም ጭንቀት ቢኖርም ምግቡን ለመብላት ግን ሁኔታው ግድ ስለሚለኝ እየበላሁት ቆየሁ። ከተወሰነ ጊዜ በኋላ ምግቡም ከየፊቶቻችን ተነሳ። በልተን ካጠናቀቅን በኋላ ወዲያውኑ እኛም ከዛ ክፍል ሳናስበው አንድ ነገር ተባለ። ዛሬ ከዚህ ክፍል ተነስተህ ሌላ ክፍል ትሄዳለህ፣ በዛ ስፍራም ላይ ደግሞ ትጨዋወታለህ፣ እንዲህና እንዲህ አሉና ብቻ ከዛ ክፍል ተነስተን ወጣን። እኔ አንድ ነገር አሰብኩ አብሬያቸው ስወጣ ሌላኛው ክፍል ሄጄ ልታረድ የምችልበት ቦታና ልበለጥ የምችልበት ቦታ እንደሆነ አስተዋልኩ። ብቻ እንዴትና እንዴት ሊያርዱኝ እንደሚችሉ ሁኔታውን በአይኔ ሕሊናዬ እየሳልኩ ሁላችንም ተያይዘን መጀመሪያ ገና ከዛ ወደ ኢትዮጵያ ስመጣ ስጓዝ ካገኙኝ ስፍራ ላይ አምጥተውኝ ሳለ ይዘውኝ የገቡበት ትልቁ ሳሎን ውስጥ ይዘውኝ ገቡ። እዛ ክፍል ውስጥ እንደገባው እዛ ክፍል ውስጥ ከገባን በኋላ ቁጭ ቁጭ እንድንል ተደረገ። እዛው ተቀምጠን ምንም ድምፅ የለም፣ ማንም አይናገርም፣ ዝም መሆን ሁሉ። አልፎ አልፎ ግን ድንገት ተጫወት አይዞህ የሚል ድምፅ ይወጣል። ይህ እንዴትና እንዴት ሊገሉኝ እንደሚችሉ ሁኔታዎችን እያሰብኩና እያስተዋልኩ ያየኋቸውን ሁሉ በፊቴ እያነበብኩ ልክ እንደነዛው የምበለጥበትን ሰይፍ እያሰብኩ እነሱ የሚሰይፉኝን ሰዓት እየጠበቁ እየመሰለኝ ሁኔታው ብቻ በእኛም በእኔም በእነሱም በተለየ ነገር ጸጥ ብሎ ቤቱ የሚታዘበን ይመስላል። ድንገት ሁሉም ተነሱና አንዷ ሴት ስትቀር ዛሬ ከእሷ ጋር ትጫወታለህ፣ እኛ ግን እንሄዳለን፣ አይዞህ ተጫወት ብለውኝ ወጡ። ድንገት አንዱ መለስ አለና አይዞህ ተጫወት አለኝ። ምንም ችግር የለም እና እንዲህና እንዲህ እያለ ልክ የሚያስተዛዝን አንደበት የያዘ ይመስል ምንም ችግር ሁኔታው እንደሌለው እንዳልፈራ አደፋፍሮኝ እርሱም ተከትሏቸው ወጣ። እኔና ሴቷ ብቻ ቀረን። ሁለታችን ተፋጠን ቁጭ አለን። እሷም አትናገርም እኔም አልናገርም። ሁለታችንም ዝም ብለን በዛ በትልቁ ሳሎን ውስጥ ቁጭ አለን። ሳሎኑ እንዲሁ ዝምታችን የሚታዘብ ይመስል ሁለታችንም ሳንነጋገር ረዘም ያለ ሰዓት ቆየን። ወዲያውኑ ተነሳችና ወደ ውስጠኛው ክፍል አልፋ ገብታ ተመልሳ መጣች። እኔ ግን አንድ ነገር አሰብኩ። ልታርደኝ እቺ አንድ ሴት አትችልም። ከዚህ በኋላ እሷ ብቻዋን ልትበልጠኝ ስለማትችል እኔ ልቅደማትና አንድ ነገር ላድርግ እያልኩ በውስጤ ሳስብና ሳብሰለስል ድንገት አንድ ነገር ተናገረች። አይዞህ ተጫወት፣ አረፍ በል አለችኝና ወደ ማረፊያ ክፍል እንድገባ እጆቼን ይዛ ጎትታ ወሰደችኝ። ቢሆንም አንድ ነገር ነው አሁንም ያሰብኩት። ሌላኛው ክፍል የምበለጥበት ክፍል፣ የኔ ነገር የሚጠናቀቅበት ክፍል፣ ይዛኝ የምትገባ መሰለኝ። ልቀድማት እየዳዳኝ በዛ ክፍል ውስጥ ተያይዘን ገባን። በክፍል ውስጥ ተያይዘን ልክ እንደገባን በትልቅ አልጋ፣ በጣም በአይነቱና በይዘቱ ለየት ያለ አልጋ ለየት ባለ ልብስ ተሸፍኖ በመኝታ ቤት ውስጥ አገኘን። በዛው መኝታ ላይ ተወርውራ እሷ ተኛች። እኔም ዝም ብዬ ሁኔታውን ቆሜ ስመለከት ቁጭ በል አይዞህ አለችኝ። እኔም ቁጭ አልኩ። እዛው አልጋ ላይ ቁጭ ብዬ እሷም ሰውነቴን እየዳሰሰች እንድተኛ ገፋፋችኝ። ቢሆንም ግን የእሷ ዳሰሳ እጆቿ በፍጹም በውስጤ አንዳች ስሜት ሊዘሩ አይደለም። ብዙ ነገር እጆቿ በላዬ ላይ እያደረጉ እንዳሉ፣ ልትሰይፈኝ የምትስልበትን ደቂቃዎች እየጠበቀች እንደሆነ ውስጤ እየጠረጠረ፣ ቀድሞ ግን ያዛት እያለኝ ውስጤ ሲያስጨንቀኝ፣ ቢሆንም ግን ሀሳቤን በላዋ ላይ እንዳልሰነዝር ምን እንደሚከለክለኝ ሳላውቀው ዝም ብዬ እየተጠባበቅኳት እያለሁ አይዞህ ተኛ እያለች ስትጨቀጭቀኝም እና ስታስጨንቀኝ ዝም ብዬ ጋደም አልኩ። ተነሳችና ወደ ሌላኛው ክፍል ሄዳ በውበቷ ላይ እጅግ ሌላ ውበት ጨምራ ለባብሳ ፒጃማዋን ቀያይራ እንደገና ተመልሳ መጣች። አሁን የመጨረሻዋ የመኝታዋ ሰዓት ይመስላል አለባበሷ። ወዲያውኑ አይዞህ ተኛ እያለች እያባበለችኝ እየደባበሰችኝ ተኛች። ትንሽ ደቂቃ ጠበቀችና ልክ ሰዓት የደረሰላት አይነት ይመስላል ተነሳችና እራት ትበላለህ አለች። ባልበላ ግን ፈቃደኛ እንደሆንኩ ገለጽኩላት። አይዞህ ትበላለህ አለችኝና ከፊት ለፊት አንድ መስኮት ተከፈተ። ወዲያውኑ መስኮቱ ተዘጋ። በትሪ ላይ በጣም የምታሳዝን ሕፃን ከፊት ለፊት ካልጋው ጎን ባለው ጠረጴዛ ላይ ሕፃኗ መጥታ ተቀመጠች። ምን ሊሆንና እንዴት ሊሆን እንደሚችል ባላውቀውም ግራ እያጋባኝ ጥፍሮቿ በጣም ረጃጅምና ልዩ የሆኑ ጥፍሮች በዓይኖቿ ላይ ተንደርድራ ሰካቻቸው። ወዲያውኑ ሕፃኗ እጅጉን አብዝታ ምርር ብላ ጮኸች። ያችን ሕፃን አውቃታለሁ። መጀመሪያ በክፍሌ ወስጃት አሳዝናኝ የረሃብ ጥሟን ትንሽ ባያረካት እንኳን ብዙ ብዙ አስቤ ያቀመስኳት ልጅ ነበረች። እዛ ሆና አምርራ ስትጮህ የዛች የሴትም ረጃጅም ጥፍሮች ግራና ቀኝ ባሉ ዓይኖቿ ላይ ተተክሎ ስመለከት ውስጤ እጅጉን አዘነ። ወዲያውኑ ፈንቅላ ዓይኖቿን በጥፍሮቿ አወጣቻቸው። አንደኛውን ዓይን ፈጥና ወደ አፏ አለች። ልችል ኃይል በተሞላበት እጅጉን በመረረው ድምፅ ገለጽኩላት። እናም ወገኖቼ ይህንን ስትመለከቱ፣ ይህን ስታዳምጡ እንዴትና እንዴት ውስጣችሁ የጠላትን ጭካኔ እንደቀረጸ ባላውቅም ግን ጠላት የዚህን ያህል አስከፊ ነው። በስራውም ክፉ ነው፣ ጨካኝ ነው በጣም ወገኔ። የሰው ልጅን በቢላ እያረደ እየበለተ እንዲሁ የአዳም ዘርን ከምድረ ገጽ ላይ ለማጥፋት በተያያዘው ሩጫ እንዲሁ ሕፃናቶች እየታረዱ እንደው ሲጣሉ፣ አዋቂዎችም እንደው ዘለው እየወጡ ከዘሮቻቸው በማምለጥ እየታረዱ የትም እየተጣሉ ለነሱ ስራ መስሪያ ቃል ኪዳን ማስገቢያ እንዲውልላቸው በጭካኔ የአዳም ዘርን ሲጨፈጭፉ ክፉ አውሬ ሕዝቤ ሆይ ምን ታስባለህ? እግዚአብሔር ግን ከነዚህ ጨካኞች ከክፉዎች እጅም ማስመለጥን ያውቃል። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስ ከነዚህ ሁሉ በክፋት ከሚረማመዱ ለጭካኔያቸው ወደር ከሌላቸው ሊያስመልጠኝ በዛ በባህር ሽፋን ከተገደበው ጥልቅ ውስጥ ዓይኖቹ ከሰማይ ሆነው ተመልክተው ለዚህ አብቅተውኛል።
እናንተም ወገኖቼ ይህንን ስገልጥላችሁ የጠላትን ኃይል ጉልበትን መጀመሪያ እንደገለጽኩላችሁ ለመግለጽ ሳይሆን የጠላት ክፉ አውሬ የቱን ያህል ጨካኝ እንደሆነ በማወቅ በጸሎት በርትታችሁ ስለሚታረዱ ሕፃናቶችና ስለሚበለቱ የአዳም ዘሮች ግድ ብሏችሁ ሳታርፉ ተግታችሁ ቀንም ሌሊትም በልዑል እግዚአብሔር ፊት ወድቃችሁ ልትጮኹ እንድትችሉ የሚያስችላችሁ የጠላት ጭካኔን ለመግለጽ ስል ብቻ ነው። ተበረቱ። እጅጉን ልናስመልጥ ግድ ስለሆነብን መዳናችን ዝም ብሎ ለመቀመጥ ብቻ ሳይሆን በምድሪቷ ላይ እየታረደ ስላለው ሕዝብ ግድ ብሎን እንድንቃትት የምንችልበትን የመንፈስ ቅዱስ ኃይል።